በዋግ ኽምራ ብሔረሰብ አስተዳደር የሻደይ በዓል ያለምንም የጸጥታ ችግር እየተከበረ መሆኑን የብሔረሰብ አስተዳደሩ አስታወቀ። ሁሉም ማህበረሰብ በዓሉን ሲያከብር ለሰላም ቅድሚያ በመስጠት መሆን እንደሚገባውም የብሔረሰብ አስተዳደሩ አስተዳዳሪ አቶ ኃይሉ ግርማ ያሳስበዋል። ዝርዝሩ ቀጥሎ ይቀርባል።
ኃይሉ ግርማ ይባላለሁ። የዋግምራ ብሔረሰብ አስተዳደር ተቀዳሚ ዋና አስተዳዳሪ ነኝ። እንግዲህ ዘንድሮ የሻደይ በዓልን ለማክበር እንደ ዞን ከፍተኛ የሆነ እንቅስቃሴ ነው ስናደርግ የነበረው። በዓሉን ስናከብር ሰላማችንን እያሰብን፣ ባህሉን ስናከብር አንድነታችንን እያሰብን ማክበር አለብን በሚል የበዓሉ መሪ ቃል ሻደይ ባህላችን ለዘላቂ ሰላምና አንድነታችን በሚል ነው እያከበርን ያለ ነው። እንግዲህ ይህንን መሰረት በማድረግ በተመሳሳይ መልኩ ከሰላሙ ባሻገር ደግሞ በዞኑ ውስጥ ከዚህ በፊት በተለይ ደግሞ በጣሊያን ወረራ ከፍተኛ የሆነ ገድል ታሪክ የፈጸሙ አባቶች አሉ። ከእነዚህ አባቶች መካከል ደግሞ አንዱ ደጃዝማች ኃይሉ ከበደ ሲሆኑ እንግዲህ ደጃዝማች ኃይሉ ከበደ በ1928 ጀምሮ በተካሄደው ዳግማዊ የጣሊያን ወረራ የዋግንና አካባቢውን ማህበረሰብ በመምራት በዋግና እንደዚሁም በትግራይ አካባቢ በተለይ ደግሞ በመቀሌ ዙሪያና በአብያ አዲ አካባቢ ለበርካታ ዓመታት ጣሊያን ጋር ተጋድሎ በመፈጸም አኩሪ ገድል የፈጸሙ ናቸው። ስለዚህ እነዚህን አባት በተገቢው መንገድ መዘከር አለብን ብለን መስዋዕት በሆኑበት ቦታ ላይ በትናንትናው ዕለት የመሰረት ድንጋይ አስቀምጠናል። ስለ ሰላም፣ ስለ አንድነታችን ከመስራት ባለፈ ደግሞ ያለፉ ጀግኖቻችንን ለመዘከር የሙዚየም ግንባታ ማስቀመጥና የሙዚየም ግንባታውን ደግሞ መሰረት አድርጎ ገቢ ማሰባሰብ አለብን በሚል ሁለቱን አጀንዳዎች ይዘን ነው ዘንድሮ ሻደይን እያከበርን ያለ ነው። ዛሬ ጠዋት ከሌሊቱ 12 ሰዓት ጀምሮ በቀሳውስትና በልጃገረዶች በአብያተ ክርስቲያናት ላይ የተጀመረው የሻደይ በዓል አከባበር ሃይማኖታዊ ትውፊት ያለው ከመሆኑ ጋር ተያይዞ ነው ቤተክርስቲያን ላይ መነሻውን የሚያደርገው። እንግዲህ መነሻውን ቤተክርስቲያን ያደረገው የሻደይ በዓል አከባበር ቀጥሎ ደግሞ በጋራ የሁሉም ወረዳዎች ልጃገረዶች የሚያከብሩበት የጋራ የተዘጋጀ መድረክ አለ። በዛ መድረክ ላይ ከጠዋቱ 4 ሰዓት ጀምሮ ስናከብረው ቆይተናል። እንግዲህ በዓሉ እጅግ ሞቅ ደመቅ ባለ ሁኔታ ነው የተከበረው። እውነቱን ለመናገር አሁን ሰቆጣ ከተማ እጅግ በአማረ በደመቀ መንገድ በልጃገረዶች ተውባ የሻደይ በዓልን እያከበረች ነው ያለችው። ያለምንም ኮሽታ በሰላም በዓሏን እያከበረች ትገኛለች። ይሄ በዓልም ነገም ቅድም እንደገለጽኩት እስከ ነሐሴ 21 ድረስም ይቀጥላል ማለት ነው። እንግዲህ ስለ ሰላም እያሰብን ስለ አንድነታችን እያሰብን ይህንን በዓል ከማክበር ባለፈ ለዚህ በዓል ማክበር ያሳየነውን ቁርጠኝነት፣ ተነሳሽነት ደግሞ በልማቱ ላይም ጭምር እንድንደግምና በልማቱ ላይም ውጤታማ ፍሬ እንድናይ ህብረተሰቡ የጎላ ሚናውን እንዲጫወት በዚህ አጋጣሚ መልእክቴን አስተላልፋለሁ።